አርዕስተ ዜና። የገዳማውያኑ ስብሰባ እንደቀጠለ ነው። የገዳማት አበምኔቶችና እመምኔቶች በቤተ ክርስቲያናችን ሁለንተናዊ ጉዳዮች ላይ እየመከሩ ነው። ታላቅ የደስታ ዜና ለመላው ኦርቶዶክሳውያን፣ 6 ቦትስዋናውያን የቅድስት ሥላሴን ልጅነት አገኙ። የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን፣ እነዚህንና መሰል የዜና ጥንቅሮች በዛሬው የዜና ዘገባችን ይዘንላችሁ መጥተናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ እናመራለን። የገዳማውያኑ ውይይት እንደቀጠለ ነው። የገዳማት አበምኔቶችና እመምኔቶች በቤተ ክርስቲያናችን ሁለንተናዊ ጉዳዮች ላይ እየመከሩ ነው። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ገዳማት አስተዳደር መምሪያ ያዘጋጀውና በሀገራችን አራቱም ማዕዘናት የሚገኙ ገዳማት አበምኔቶችና እመምኔቶች የሚሳተፉበት የውይይትና የምክክር ጉባኤ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በሚገኘው ጽርሐ ተዋሕዶ አዳራሽ በመካሄድ ላይ ነው። ጉባኤው በብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጸሎትና ቃለ በረከት የተጀመረ ሲሆን፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ በተዘጋጀው የውይይትና የምክክር መድረክ አስፈላጊነት፣ ጠቃሚነት ዙሪያ የስራ መመሪያና አባታዊ መልእክት አስተላልፈዋል። መምሪያውም እንዲህ አይነት ለሀገርና ለቤተ ክርስቲያን የሚጠቅም ጉባኤ በማዘጋጀቱ ሊመሰገን እንደሚገባ ገልጸዋል። በጉባኤው ለገዳማውያኑ የውይይትና የምክክር መነሻ የሚሆን ጥናታዊ ጽሑፎች በቤተ ክርስቲያናችን የሚቀርብ ሲሆን፣ ገዳማውያን አባቶችና እናቶችም በሚቀርቡት ጥናታዊ ጽሑፎች መነሻነት የሚወያዩ ይሆናል። መምሪያው ያዘጋጀው ይህ የውይይትና የምክክር ጉባኤ ስለ ሀገር ሰላም የሚጸለይበት፣ ገዳማውያን ስለ አሐቲ ቤተ ክርስቲያን አጥብቀው የሚመክሩበትና መልእክታቸውንም በመላው ዓለም ለሚገኙ የኦርቶዶክሳውያን ቤተ ክርስቲያናችን ልጆች እና ለቤተ ክርስቲያናችን ወዳጆች የሚያስተላልፉበት እንደሚሆን የመምሪያው ዋና ኃላፊ መጋቤ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት ገልጸዋል። የዚህ ዜና ምንጭ የሕዝብ ግንኙነት መምሪያ ነው። ወደ ሌላኛው የዜና ዘገባችን ስናመራም ታላቅ የደስታ ዜና ለመላው ኦርቶዶክሳውያን በሙሉ፣ 6 ቦትስዋናውያን የቅድስት ሥላሴ ልጅነት አገኙ። በማህበረ ቅዱሳን የደቡባዊ አፍሪካ ማዕከል የቦትስዋና ግንኙነት ጣቢያ ከደቡብና ምዕራብ አፍሪካ ሀገረ ስብከት እንዲሁም ከጋቦሮኒ ቅዱስ ጊዮርጊስ ቤተ ክርስቲያን ሰበካ ጉባኤ ጋር በመቀናጀት የቤተ ክርስቲያንን ሐዋርያዊ ተልእኮ ተደራሽ በማድረግ 6 ቦትስዋናውያንን አስጠመቀ። ከጥቅምት እስከ የካቲት 2016 ዓ.ም ለመጠመቅ የሚያበቃቸውን መሰረታዊ የቤተ ክርስቲያን ትምህርት ሲከታተሉ ቆይተው የሀዲያና ስልጤ እንዲሁም የደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ በብፁዕ አቡነ ሕርያቆስ መልካም ፈቃድና መመሪያ ሰጪነት በደቡብ አፍሪካ በማፊኬን ቅዱስ ገብርኤል ቤተ ክርስቲያን 6 ቦትስዋናውያን ሰኔ 2 ቀን 2016 ዓ.ም የቅድስት ሥላሴ ልጅነት አግኝተዋል። ስርዓተ ጥምቀቱ በማፊኬን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በሊቀ ትጉሃን ቀሲስ ሳምሶንና በአጥቢያው ካህናት የአካባቢው ምዕመናን በተገኙበት ተከናውኗል። በተጨማሪም 3 ቦትስዋናውያን እንደ እግዚአብሔር ፍቃድ በበዓለ ጰራቅሊጦስ ሰኔ 16 ቀን 2016 ዓመተ ምህረት በደቡብ አፍሪካ በማፊኬን ቅዱስ ገብርኤል ቤተክርስቲያን የሚጠመቁ ይሆናል። ወደ ሌላኛው የዜና እወጃችን ስናመራም በዘመናችን ላሉ በርካታ ሃይማኖታዊ የአስተምህሮ ችግሮች ክፍተቶች የሚታዩት ሌሎች ጠንክረው ሳይሆን እኛ ከሚገባው በታች ሆነን ስለምንገኝ ነው ተባለ። የዚህ ችግር ዋናው ምክንያት ደግሞ የምንጽፍበትንም ሆነ የምንናገርበትን ጉዳይ በአግባቡ ስለማናውቅ ነው። የኦርቶዶክሳዊ አስተምህሮ መንገዶች ሊተገበሩ ከማይችሉት አሁንም ዋና ዋና የምንላቸውን ማስታወስ ይኖርብናል። አንደኛ፣ የመጀመሪያው ከዘመናዊ ፍልስፍናና ስነ ጽሑፍ እድገት ጋር በሌላው ዓለም የገነነው ተጠያቂያዊ አመክንዮ የምንለው በእንግሊዝኛው deductive reasoning የሚለው የማይሰራ መሆኑን ማስታወስ ያስፈልጋል። ለምን ካልን ብዙ ሰዎች ያውቁ የነቁ እየመሰላቸው በዚህ መንገድ ብዙ ስህተቶችን ያመጣሉና። ይህንን ከዚህ ሙያ ጋር ቅርበት ለሌላቸው ሰዎች በቀላሉ ስናስረዳ deductive reasoning የሚባለው ከሁለት መነሻ ሀሳቦች ተነስቶ የምንደርስበት ማጠቃለያ ነው። ለምሳሌ አበበ ሰው ነው፣ ሰው ሁሉ ደግሞ ሟች ነው። ስለዚህ አበበ ሟች ነው የሚል ማጠቃለያ ላይ መድረስ አይነት ነው deductive reasoning የሚባለው መንገድ። የዚህ አይነት መንገድ ፈጠራቸው። እመቤታችን መንፈሴ በአምላኬ በመድኃኒቴ ደስ ይላታል ብላለች። ከዚህ ንግግር ጌታ እንዳዳናት መመስከሯን መረዳት ይቻላል። ስለዚህ ካዳናት ኃጢአት ነበረባት ማለት ነው የሚሉ ሰዎች ይገጥሙናል። እንዲህ የሚሉ ሰዎች deductive reasoning ምን እንደሆነ ባያውቁ ከዚህ ዓለም ከተማሩት ትምህርት ተነስተው አስተሳሰባቸው በተሰራበት የፍልስፍና መንገድ መናገራቸውንና ይህንን እንደማይጠየቅ ተፈጥሯዊ እውቀት አድርገው በመውሰዳቸው የሚሳሳቱት ስህተት ነው። Deductive reasoning ለሃይማኖት ለምንድን ነው የማይሰራው የሚል ጥያቄ ካለ መልሱ በአጭሩ በሃይማኖት የሚሰራማ ከሆነ ሃይማኖት ተራ የሰዎች ግኝት ፍልስፍና ብቻ ነው ማለት ነው። Deductive reasoning ተጠቅመው ሃይማኖታቸውን ማስተማር የጀመሩ አካላት የደረሱበትን የክፍፍል ብዛት አይነትና ምስቅልቅል በአይናችን በግልጽ የምናየው ነው። ስለዚህ አንድ ኦርቶዶክሳዊ ጸሐፊ ይህች ጉዳይ በተለየ በመሰረታዊ የሃይማኖት doctrine ኦች ላይ ከተገለጠው ወጥቶ ወደዚህ መንገድ ከሄደ በግልጽ የክህደት ጎዳናን እየጀመረ ነው ማለት ነው። እየጀመረ ነው ማለት ይቻላል። ሁለተኛውና ሌላኛው ነገር ደግሞ ሁለተኛውና ልክ እንደዚሁ አስፈላጊው ነገር መላምታዊ ወይንም ግምታዊ ወይም ደግሞ የግለሰብ መረዳት የተጫነው አተረጓጎም speculative theology ውስጥ እንዳይገባ አሁን መጠንቀቅ ነው። ይህኛው በብዙዎች የተሻለ ይታወቃል ተብሎ ይታሰባል። በነገራችን ላይ የእኛ ሊቃውንት በእነዚህ ጉዳዮች ላይ በጣም ጠንቃቆች እንደሆኑ ሊታወቅ ይገባል። ለምሳሌ አዲስ ነገር ካሰማህ ከየት አገኘኸው፣ ከማን ሰማኸው የሚል ጥያቄ ይጠይቃሉ። ይህም በግምት በልብ ወለድና በአእምሮ ስሪት ሳይሆን በመንፈስ ቅዱስ በገለጸው እውነት ብቻ እንድንጓዝ ጠብቆ ኖሯል። እነዚህ ሁለቱን መጠንቀቅ ለማንኛውም ኦርቶዶክሳዊ መሰረታዊ ነገር ነው። ውድ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።